ወመንፈስ ቅዱስ አሐዱ አምላክ አሜን። ሁሩ ወመሃሩ ውስተ ኩሉ አጽናፈ ዓለም፣ ሂዱና አሕዛብን ሁሉ በአብ በወልድና በመንፈስ ቅዱስ ስም እያጠመቃችሁ ያዘዝኳችሁንም ሁሉ እንዲጠብቁ እያስተማራችሁ ደቀ መዛሙርቴ አድርጓቸው። እነሆም እኔ እስከ ዓለም ፍጻሜ ሁሉ ከእናንተ ጋር ነኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኦሮሚያ ቤተ ክህነት ጽሕፈት ቤት አደራጅ ኮሚቴ የተሰጠ መግለጫ። መግቢያ። ቅድስት ቤተ ክርስቲያናችን የሁሉ በሆነው ክርስቶስ ኢየሱስ ራስነት፣ በነቢያትና ሐዋርያት መሰረትነት፣ በሐዋርያን አበው አስተምሮ የተመሰረተች ናት። የምትመሰረትም መሰረታዊ ዓላማ መንግሥተ እግዚአብሔርን ለሰው ልጆች ለመስበክና የመንፈስ ቅዱስ ልጅነትን ሰጥታ ለመንግስት ወራሽነት ለማብቃት ነው። ይህንን ተልእኮ ከዳር ለማድረስ ቤተ ክርስቲያን ከበዓለ 50 ጀምሮ በ72 ቋንቋ መናገር ጀመረች። በአንድ ጊዜ ስብከትም 3000 ነፍሳትን ማረከች፣ አሳመነች። ከዚያም 5000 በድምሩ 8000 ነፍሳት ተማረኩ። በዚህ ሂደት የተጀመረው አገልግሎት የክርስቶስን ምርኮኞች እየበዛ፣ የክርስቶስ ተከታዮች እየበዛ፣ ዕለት ዕለት የክርስቲያኖች ቁጥር እየጨመረ መጣ። የቤተ ክርስቲያንን መንበር በኢየሩሳሌም ብቻ ሳይገደብ በኢየሩሳሌም የተጀመረው ሐዋርያዊነት በዓለም ሁሉ በሁሉ ቋንቋ እየተስፋፋ ዛሬ ላይ ደርሷል። ይህ የቤተ ክርስቲያን ሐዋርያዊ ተልእኮ አልጋ በአልጋ ያልነበረና ከውስጥ ከመናፍቃን፣ ከውጭ ጠላት ነገስታት፣ ከአላውያን ነገስታት በሚደርስ ፈተና ምክንያት የመስቀል ጉዞ ነበረ። እነዚህም ፈተናዎች የቤተ ክርስቲያንን ሐዋርያዊ ተልእኮ ከመግታት ይልቅ ወንጌሉ በሰማዕታት ደም እንዲዘራ እና ቤተ ክርስቲያን ስደት ምክንያት በአጽናፍ ሁሉ እንዲስፋፋ አድርጓል። መልካቸውን እየቀያየሩ በተፈራረቁባት ውጫዊና ውስጣዊ ችግሮች አገልግሎቷ ሳይገቱ ዛሬ ላይ ቢደርሱም የጠፉትን ለመመለስ፣ የተመለሱትን ለማጽናት እና አዳዲስ አማኞችን ለመማረክ ቤተ ክርስቲያን ዘመኑን የሚዋጅ የአገልግሎት አካሄድና የመዋቅር አደረጃጀት እንደሚያስፈልጋት እሙን ነው። ይህን ለማድረግ ደግሞ በቂ የአስተምሮና የታሪክ ድጋፍ አላት። የታሪክ ድጋፉን በተመለከተ ከላይ የተጠቀሰውን መገንዘብ በቂ ሲሆን የአስተምሮ ድጋፍ ከቤተ ክርስቲያን ባህሪያት ጋር የተያያዘ ነው። ይህም የቤተ ክርስቲያን አንድነት፣ ኩላዊነት፣ ቅድስናና ሐዋርያዊነት ነው። እርሱ ክርስቶስ ከባህሪ አባቱና ከባህሪ ሕይወቱ ከመንፈስ ቅዱስ ጋር እንደሆነ የቤተ ክርስቲያን ልጆችም አንድ ይሆኑ ዘንድ ለሁሉም በሁሉም ቋንቋ መድረስ ያስፈልጋል። ለሁሉም በሁሉም አቅራቢያ መገኘት ያስፈልጋል። ይህም የሚገለጠውና የሚተገበረው ቤተ ክርስቲያን ለሁሉም የምትደርስበትን መዋቅር ማበጀት ስትችል ነው። እናም አንድ የሆነችው ቤተ ክርስቲያን ልዩ ልዩ የአካል ክፍሎቿን በመድረስ ወይም ለመድረስ በልዩ ልዩ ቋንቋ ለልዩ ልዩ ማህበረሰብ ክፍሎች የምትደርስበትን መዋቅር መፍጠር ከቤተ ክርስቲያን የአንድነት የባህሪዋ ጋር የሚስማማ ነው። የቤተ ክርስቲያን የቅድስና ባህሪም ቤተ ክርስቲያን ለቅድስና የእግዚአብሔር መንጋ ለመለየት ተገቢውን መዋቅርና የመንፈስ ቅዱስ ስጦታ የሆነውን ልሳን መታጠቅ ያስፈልጋታል። ኩላዊት እና ሐዋርያዊት ቤተ ክርስቲያንም የሁሉ መሆኗን እስከ አጽናፈ ዓለም መድረሷን ከምታረጋግጥባቸው መንገዶች አንዱ በብዙ ልሳን የመናገርና ለሁሉም የማህበረሰብ ክፍሎች ተደራሽ የሆነ መዋቅር በማሰናዳት ወይም በማዘጋጀት ነው። ይሁን እንጂ ከኛ ድካም እና ከአስተዳደራዊ ችግር የተነሳ ይህ የቤተ ክርስቲያን ትክክለኛ ማንነት በሀገራችን በኢትዮጵያ ተገልጦ ወንጌለ መንግስቱ ያለውን መዋቅር በመቀጠልም ለሁሉም ባለመድረሱ ምክንያት መልካሙን መንገድ ማን ያሳየናል የሚሉ ብዙሃኑን ማሳመን አልተቻለም። ያመኑት ብዙዎች ደግሞ ከቤተ ክርስቲያን ኮብልለዋል። በቤተ ክርስቲያን ያሉትም በቂ ወይንም ምንም አይነት የማያገኙ አገልግሎት የማያገኙ ናቸው። በዚህ ምክንያት አብያተ ክርስቲያናት ተዘግተዋል፣ አገልግሎቱ ተስተጓጉሏል። የቤተ ክርስቲያኖችም ቁጥር በብዙ ሚሊዮን ቀንሷል። በብዙዎቹ ቦታዎች ቤተ ክርስቲያን ባይተዋር ሆናለች። በአብዛኛው የገጠሩ ማህበረሰብ በታሪክ ደረጃ ብቻ የምትታወቅ ለመሆን መቃረቧ የአደባባይ እውነታ ነው። ይህ ችግር ከሚጎላባቸው የሀገሪቱ ክፍሎች የኦሮሚያ ክልል ዋነኛውና በሚከተሉት ምክንያቶች ትኩረት የሚያሻ ነው። አንደኛ፣ የክልሉ ነዋሪዎችና የአፋን ኦሮሞ ቋንቋ ተናጋሪዎች የሀገሪቱን አብዛኛውን ቁጥር የሚሸፍኑ በመሆናቸው። ሁለተኛ፣ የክልሉ መልክዓ ምድር ከአንድ ክልል በስተቀር ከሁሉም ክልሎች ጋር ኩታ ገጠም በመሆኑ። ሶስተኛ፣ የክልሉ የትምህርት ፖሊሲም ሆነ የስራ ቋንቋ አፋን ኦሮሞ በመሆኑ ምክንያት። አራተኛ፣ በሁሉም የሀገሪቱ ክፍሎችና በተወሰኑ የምስራቅ አፍሪካ ሀገሮች ኦሮምኛ ቋንቋ የሚነገር በመሆኑ ምክንያት። አምስተኛ፣ በሀገሪቱ የፌዴራል የስራ ቋንቋ እንዲሆን ከፍተኛ ህዝባዊ ግፊት በመኖሩ ምክንያት። ስድስተኛ፣ ባለፉት ዘመናት በከፍተኛ መጠን የቤተ ክርስቲያኖች ወይንም የክርስቲያኖች መቀነስ የታየበት ክልል ከመሆኑ አንጻር። ሰባተኛ፣ ቤተ ክርስቲያንን እንደመጠ የመበየን አዝማሚያ የሚጎላበት አካባቢ በመሆኑ ምክንያት። ስምንተኛ፣ ጥቂት የአካባቢ ተወላጅ ካህናት፣ ዲያቆናት፣ መምህራንና ሌሎች አገልጋዮች ብቻ ያሉበት እና ከጥቂቶችም አብዛኛዎቹ ለአዲሱ ትውልድ የሚመጥን የተማከለ ቋንቋ የማይናገሩ በመሆናቸው ምክንያት። ይህ ችግር ጊዜ የማይሰጠውና ጥቂት ግለሰቦችን ብቻ የሚመለከት ሳይሆን ያለምንም ልዩነት ሁሉንም ኦርቶዶክሳዊ የሚመለከት ስለሆነ እኛ የእምነቱ ተከታዮች በተለያዩ መንገዶች በተናጠልም ሆነ በጋራ የተለያዩ ተግባሮችን ስናከናውን ቆይተናል። በዚህ መሰረት በኦሮሚያ ክልል ደረጃ ተጠሪነቱ ለቅዱስ ሲኖዶስ የሆነ የኦሮሚያ ቤተ ክህነት ጽሕፈት ቤት እንዲቋቋም በተለያዩ ጊዜያት ለቅዱስ ፓትርያርኮችና ለብፁዓን ሊቃነ ጳጳሳት በጉባኤም ሆነ በተናጠል ጥያቄ ሲቀርብ ኖሯል። ለአብነትም ለጉባኤም ሆነ በተናጠል ማለት ለብፁዓን ሊቃነ ጳጳሳትም ለፓትርያርክም ማለት ተፈልጎ ነው። በጉባኤ ላይም ተነቦ ተነግሯል ማለት ነው። በተናጠል ጥያቄ ሲቀርብ ኖሯል። ለአብነትም በብፁዕ ወቅዱስ አቡነ ጳውሎስ ዘመነ ፕትርክና ለቅዱስ ሲኖዶስ ምልዓተ ጉባኤም ሆነ ለቅዱስነታቸው በተደጋጋሚ ጥያቄው ቀርቦ የሲኖዶስ ጉባኤውም አስፈላጊ እንደሆነ ካመነ በኋላ ተጠንቶ ለምልዓተ ጉባኤ እንዲቀርብ ወስኖ ትእዛዝ ሰጥቶ ነበር። ይሁን እንጂ በዚህ መድረክ መግለጽ አስፈላጊ ባልሆኑ ምክንያቶች የቀረበው ጥያቄ ምላሽ ሳያገኝ ምናባዊ ሆኖ ቀርቷል። በመቀጠልም በብፁዕ ወቅዱስ አቡነ ማትያስ ዘመነ ክህነትም የክልሉ አባገዳዎች፣ የሀገር ሽማግሌዎች እና ምሁራን፣ ምዕመናን ቅዱስነታቸውን አነጋግረው ጉዳዩ ለቅዱስ ሲኖዶስ ምልዓተ ጉባኤ እንዲቀርብ በቋሚ ሲኖዶስ ተወስኖ ለምልዓተ ጉባኤም በአካል ጭምር የካቲት 27 ቀን 2010 ዓ.ም በተዘጋጀ ሰነድ የተደገፈ ማብራሪያ ጭምር ተሰጥቷል፣ ለጉባኤው ማለት ነው። ይህ ጥያቄ ምላሽ ያገኛል በሚል ተስፋ አዎንታዊ ውሳኔ ስንጠባበቅ የነበረ ቢሆንም ምንም ምላሽ ሳይሰጠው ቀርቷል። በተጨማሪም ጉዳዩ አሳሳቢ ስለሆነ ግንቦት 13 ቀን 2010 ዓ.ም የተዘጋጀውን የወቅቱን አሳሳቢ ችግር የሚገልጽ እና የመፍትሄ ጠቋሚ ጥናት ለቅዱስ ፓትርያርኩና ለቅዱስ ሲኖዶስ አባላት በአድራሻቸው እንዲደርሳቸው ቢደረግም ምላሽ አላገኘም። እነዚህን ስራዎች ስናከናውን ዓላማችን ምድራዊ ፖለቲካ፣ ቁሳዊ ፍላጎት፣ ስጋዊ ጥላቻን እና መሰል አላፊ ጠፊ ፍላጎቶችን በቤተ ክርስቲያን ላይ ለመጫን አይደለም። ይልቁንም ለሁሉም ግልጽ መሆን ያለበት እኛ በኦሮሚያ ክልል የምንገኝ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት አባቶች፣ መምህራን፣ ዲያቆናት፣ የሀገር ሽማግሌዎችና በአጠቃላይ የሃይማኖቱ ተከታዮች ቤተ ክርስቲያናችንን አስቀድመን በገለጽነው ባህሪያትዋ ምክንያት ሁሉም የሰው ልጅ በእኩልነት የሚገለገልባት መሆኑን የምናምን አድሎን የምንጠየፍ ነን። ከቤተ ክርስቲያንም ውጪ በኢትዮጵያ ሀገራችንም ሆነ በመላው ዓለም ከሁሉ ጋር በሰላም በመኖር የምናምን ነን። ጥያቄያችንንም በአንድ ሲኖዶስ እና በአንድ ፓትርያርክ መመራታችን እንደተጠበቀ ሆኖ ዶግማ የቀኖናና የትውፊት ለውጥ ሳይኖር፣ ሳይጨመር ሳይቀነስ የአስተዳደር ችግር ብቻ መፍቻ መዋቅር የማበጀት ጥያቄ ነው። የዚህ አይነቱ አካሄድ በሀገራችንም ሆነ በዓለም የቤተ ክርስቲያን አገልግሎት ታሪካዊ ድጋፍ ያለው ተሞክሮ ነው። ለአብነት ያህል በኢትዮጵያ ሀገራችን በንጉሱ ዘመን በጠቅላይ ግዛት፣ በአውራጃና በወረዳ ደረጃ መዋቅሯን በመዘርጋት በመንግስት አደረጃጀት መሰረት ስትሰራ የነበረ መሆኑ አዲስ አይደለም። ይሄ የሚታወቅ ጉዳይ ነው። በደርግ ዘመንም እንዲሁ በኢፌዴሪ ዘመንም የተፈጠረውን የፌዴራል አደረጃጀት ተከትሎ ሀገረ ስብከቶችና ወረዳዎች ቤተ ክህነቶች ተደራጅተዋል። የፌዴራል መንግስት ከተዋቀረ በኋላ ለሁለት የተከፈሉ ዞኖች አስተዳደሩን ተከትሎ ሀገረ ስብከቶች ሲቋቋሙ የነበሩ መሆኑም እሙን ነው። በአዲስ አበባ ሀገረ ስብከትም የክፍለ ከተሞች አደረጃጀት ተከትሎ በወረዳ ቤተ ክህነት መዋቅር ፋንታ የክፍለ ከተማ ቤተ ክህነት መደራጀቱን የቅርብ ጊዜ እውነታ ነው። ከሌሎች አሃት አብያተ ክርስቲያናት ተሞክሮም አንጻር በተለይ በሜትሮፖሊታን ከተሞች ተጠሪነቱ ለቅዱስ ሲኖዶስ የሆነ ልዩ መዋቅር የተለመደ እውነታ መሆኑም የኦሮሚያ ቤተ ክህነት ጽሕፈት ቤት አስፈላጊነትን ያጎላና የተረዳ ያደርገዋል። ይህ እውነታ የሚያስረዳው ቤተ ክርስቲያናችን ለአገልግሎት አስፈላጊ መሆኑን ካመነችበት መዋቅርን ማስፋት ከቤተ ክርስቲያን ተሞክሮ ጋር የሚጣጣም መሆኑን ነው። በመሆኑም ቤተ ክርስቲያኒቱ በሁሉም ደረጃ የመንግስትን አወቃቀርና አደረጃጀት ተከትላ እየሰራች ነገር ግን በክልል ደረጃ ጽሕፈት ቤት ማጣቷ አገልግሎቷ አሁን ላለው የኢኮኖሚና የፖለቲካ ማህበረሰብ ተደራሽ እንዳይሆን አድርገዋል። በዚህ ምክንያት ብዙ ምዕመናን ልጆቿን ከማጣት ባለፈ በክልል ደረጃ መብቷን የሚያስከብርላት አላገኘችም፣ ክብሯንም አጣለች። በዚህ ምክንያት ቅዱስ ሲኖዶሱ የኦሮሚያ ቤተ ክህነት ጽሕፈት ጥያቄን በተመለከተ አስቸኳይ ምላሽ እንዲሰጠን ባለ 6 ነጥብ መግለጫ አውጥተናል። እነዚህም አንደኛ፣ ከዚህ በፊት በተለያዩ ጊዜያት በኦሮሚያ ክልል ያለውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ችግር እንዲፈታ ያቀረብነውን የኦሮሚያ ቤተ ክህነት አስተዳደራዊ አደረጃጀት ጥያቄ በ30 ቀናት ውስጥ ቅዱስ ሲኖዶሱ ወስኖ እንዲያሳውቀን እንጠይቃለን። ሁለተኛ፣ በተባለው ጊዜ ውስጥ ምልዓተ ጉባኤ ቅዱስ ሲኖዶስ ይህንን የተጠየቀውን ክልላዊ ቤተ ክህነት ጽሕፈት ቤት ከፈቀደ የሰው ኃይል አመዳደቡም ሆነ አፈጻጸሙ ይህ አደራጅ ኮሚቴና ጠቅላይ ቤተ ክህነት በጋራ በመመካከርና በጋራ በመሆን የሚፈጸም ይሆናል። ሶስተኛ፣ ከላይ በተጠየቀው መሰረት ቅዱስ ሲኖዶስ ምልዓተ ጉባኤው ተሰብስቦ የማይወስን ከሆነ የቤተ ክርስቲያኒቱን ችግር ለመፍታት የተበተኑ ምዕመናንን ወደ እናት ቤተ ክርስቲያናቸው ለመመለስ እንዲሁም በጉጉት የሚጠበቀውን በብዙ ሚሊዮን የሚቆጠር አማኞች ፍላጎትን መሰረት በማድረግ አስፈላጊ እርምጃ የምንወስድ መሆኑን እናሳውቃለን። አራተኛ፣ በክልሉ ያለ በቂ ደሞዝ ሰማዕትነትን በመቀበል ቅድስት ቤተ ክርስቲያናችን በማገልገል ላይ የሚገኙ አገልጋዮች አገልግሎታቸው ያለምንም ስጋት እንዲታከናውኑና የክልሉም ሕዝብ አስፈላጊውን ድጋፍ እንዲያደርግላቸው ጥሪያችንን እናስተላልፋለን። ይህ የታቀደው በጎ ዓላማ ከግብ እንዲደርስ ምዕመናን፣ አገልጋይ ካህናት፣ የሰንበት ትምህርት ቤት አባላት፣ መምህራን፣ የመንግስት ስራ ኃላፊዎችና ባለሀብቶች በአጠቃላይ ሁሉም የኢትዮጵያ ሕዝብ ከጎናችን በመቆም የቤተ ክርስቲያን ትንሣኤ እውን እንድናደርግ ጥሪያችን ስናስተላልፍ በታላቅ አክብሮት ነው። ስድስተኛ፣ የዚህ ጉባኤ እምነት አንድ ቅዱስ ሲኖዶስ፣ አንድ ፓትርያርክ፣ አንዲት ቤተ ክርስቲያን የሚል እምነት ስላለው ሌላ ሕገ ቤተ ክርስቲያን ወይም ሌላ ቃለ ዓዋዲ ማውጣት ሳያስፈልገው ይህንን የቤተ ክርስቲያን ሕጎችን ተቀብሎ ስራ ላይ የሚያውል ወይንም የሚቀጥል ይሆናል። እግዚአብሔር ኢትዮጵያንና ሕዝቦቿን ይባርክ። ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።